በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ቢስሚላህ። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ዲናቸውን ለመጠበቅ የተሻለ አየር ፍለጋ፣ የተሻለ ነፃነት ፈልገው፣ የተሻለ ሁኔታ ለመፍጠር ለዲናቸውና ለተከታዮቻቸው ከመካ ወደ መዲና ተሰደዋል። እኛ ምን ይጠበቅብናል? አዲሱን የሂጅሪያ ዓመት እንዴት ነው ልናሳልፈው ያሰብነው የሚለውን ነገር ትንሽ ለማለት ፈልጌ ነው። እንደ ግለሰብ፣ እንደ ቤተሰብና እንደ ማህበረሰብ የሚጠበቅብንን ነገር ባጭሩ ነካ ለማድረግ ሞክሬያለሁ። እንደ ግለሰብ እዛ ላይ ትንሽ መቆም ፈልጌ ነው። አንድ ሰው በህይወቱ ላይ ለውጥ ለማምጣት ሶስት መሰረታዊ ነገሮችን በደንብ ማጤን ያስፈልጋል። ጭንቅላቱን፣ ልቡን፣ እጁን ብለን ልንወስድ እንችላለን። ጭንቅላታችን represent የሚያደርገው የሚወክለው እውቀትን ነው። ልባችን emotion ን ስሜትን ነው represent የሚያደርገው ወይም የሚወክለው፣ ቦታው ያ ነው። እጃችን ደግሞ ተግባርን ነው። ያ ማለት አስተሳሰባችን፣ ልቦናችንና ተግባራችን መቀየር ከቻል እውነትም ትክክለኛ ለውጥ በህይወታችን ማምጣት እንችላለን። በእርግጥ አንድ ሰው አስተሳሰቡ ሲቀየር፣ ልቦናው መልካም ሲሆን ተግባሩ የዛ ውጤትም ነው። ተግባሩ እጁ መቀየሩ አይቀርም። ያ ማለት የሚፈጽማቸው ተግባሮች የነኚህ ነጸብራቆች ነው የሚሆኑት። ከሁለት አንዱ ሲዛቡ ግን አስተሳሰብ ተዛብቶ ልቦና መልካም ቢሆን፣ ቅን ቢሆን፣ ለአላህ ብለን ብንሰራ እንኳ ሐሳባችን አስተሳሰባችን የተሳሳተ ከሆነ ለአላህ ብለን የምናጠፋ ሰዎች ልንሆን እንችላለን። ሊላህ ብሎ የሚጠላ ሙእሚን ወንድሙን ሊላሂ ተዓላ ብሎ attack የሚያደርግ ሰው ሊፈጠር ይችላል። ለምን? የአስተሳሰብ መዛባት ችግር ነው። አስተሳሰብ ወሳኝነት አለው። የለውጥ ሁሉ መነሻው የአስተሳሰብ ለውጥ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን የጀመሩትም ከእውቀት ነው። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። እውቀትን ነው ቅድሚያ የሰጡት። ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን? እኩል ናቸውን? ይላል አላሁ ስብሓነሁ ወተዓላ። በፍጹም እኩል ሊሆኑ አይችሉም። የርፈዕ ላሁ ለዚነ አመኑ ወለዚነ ኡቱ ልዕልመ ደረጃት። ከደረጃም በኩል ከፍ የሚያደርጋቸው አላህ ስብሓነሁ ወተዓላ ያመኑትንና እውቀት ያላቸውን ሰዎች ነው። ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ፣ አላህን የሚፈሩት ከባሮቹ ውስጥ አዋቂዎቹ ናቸው። ለእውቀት ለአስተሳሰብ ለውጥ እጅግ ከፍተኛ ትኩረት መስጠት መቻል አለብን። እውቀት ሲስተካከል፣ ልቦናም ሲስተካከል ያኔ አክሽኖቻችን ተግባሮቻችን በእርግጥም ራሳችንንም ህብረተሰባችንንም ሀገራችንንም ከዛም አልፎ የሰው ልጅ የሚጠቅም ስራ የምንሰራ እንሆናለን ማለት ነው። በአንጻሩ የሰው ልጅ አስተሳሰቡ ተስተካክሎ ልቦናው ጥሩ ካልሆነ፣ ጥሩ ቀልብ ከሌለው ያ የአስተሳሰብ ብስለት ያ እውቀት የሰው ልጅን ለማጥፋት ሊውልም ይችላል። ለምን? ልቦናው ጥሩ ስላልሆነ። የአስተሳሰብ ችግራችንን ወይም ክፍተታችንን ለመሙላት ያለማቋረጥ በማንበብ፣ ከዑለማዎችና ከምሁራን ቀርበን በመማር፣ በተለያዩ መንገዶች እውቀታችንን ማዳበር ይገባናል። አስተሳሰባችንን ያለማቋረጥ ማስፋት ይጠበቅብናል። ልቦናችንን ለማስተካከል ደግሞ ብቸኛው መንገድ ዒባዳ ነው። ወደ አላህ ስብሓነሁ ወተዓላ በመቅረብ ሰላታችንን፣ ዚክራችንን፣ ቁርአናችንን ከአላህ ስብሓነሁ ወተዓላ ጋር ያለንን ትስስር በማስተካከል ነው ልቦናችን የሚስተካከለው። ፈሊዛሊከ الዑለማء የቁሉን መንሀጁ ተርቢየት ፊ ልእስላም هي መንሀጁ ልዒባዳ። የተርቢያ መንገድ በኢስላም የዒባዳ መንገድ ነው። በዒባዳ በኩል ነው ሰዎች ልቦናቸውን ማጽዳት የሚችሉት። ተዝኪያ የሚመጣው ከአላህ ስብሓነሁ ወተዓላ ጋር የሚያቃርቡንን spiritual የሆኑ መንፈሳዊ ተግባሮችን በማብዛት ነው። ዚክር በማብዛት፣ ቁርአን በማብዛት፣ የተለያዩ መልካም የሆኑ ልብን ሊያለሰልሱ የሚችሉ ተግባራትን በመፈጸም ልቦናችንን ማለስለስ እንችላለን። ልቦናችንን ቀና ማድረግ እንችላለን። እነኚህ ሁለቱ ሲስተካከሉ ቅድም እንዳልኩት እጃችን፣ ተግባራችን ይስተካከላል ማለት ነው። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ አላህ ስብሓነሁ ወተዓላ ለአንድ ሙእሚን ከሁለት ነገሮች በላይ የሰጠው ነገር የለም። ባዕደል ኢስላም ባዕደል ኢማን ከሁለት ነገሮች በላይ ትልቅን ነገር አልሰጠውም ይላሉ። አንዱ የተስተካከለ አስተሳሰብ ነው ይላሉ። አልፈህም አሰሒሕ፣ ትክክለኛ የሆነ እይታ፣ ትክክለኛ የሆነ አስተሳሰብ። ሁለተኛው ደግሞ አልቀልብ አሰሒሕ፣ ጥሩ ልብ፣ መልካም ልብ። እነኚህ ሁለቱ በላይ የሰው ልጅ የተሰጠው ነገር የለም ይላሉ። ለምን? አላህ ስብሓነሁ ወተዓላ ሱረቱል ፋቲሓ ላይ ያለውን እንደ መረጃ ያመጣሉ። አላህ ስብሓነሁ ወተዓላ አንድን ህዝብ መሲሕዮችን ወይም ደግሞ ነሳራዎችን ወለዳሊን ብሎ ገልጿቸዋል። የጠመሙ ብሎ ገልጿቸዋል። በጎ ናቸው፣ ልቦናቸው ቅን ነው፣ ነገር ግን የአስተሳሰብ ችግር የተሳሳቱ አድርጓቸዋል። በሌላ መልኩ ደግሞ ገይሪል መግዱቢ ዐለይሂም የተቆጣባቸው ብሎ አላህ ስብሓነሁ ወተዓላ አይሁዶችን ደግሞ ገልጿቸዋል። አይሁዶችን ለምንድን ነው የተቆጣባቸው? የአላህ ቁጣ በእነሱ ላይ የሰፈነ የተባሉት ለምንድን ነው? እያወቁ የሚያጠፉ በመሆናቸው፣ ክፉነት ልባቸው ላይ በመንጸባረቁ ምክንያት አላህ ስብሓነሁ ወተዓላ የእሱ ቁጣ የወረደባቸው ብሏቸዋል። ገይሪል መግዱቢ ዐለይሂም ከተቆጣባቸው ህዝቦች ውጪ እነማንን ነው? ሲራጠ አለዚነ አንዐምተ ዐለይሂም፣ አንተ ውለታህን የዋልክላቸው ህዝቦች እነማናቸው? አንቢያዎች፣ ሹሃዳዎች፣ ሳሊሖች፣ የእነሱን መንገድ ምራን እንላለን። ሁሌም በሰላታችን ውስጥ በምንቀራው ቁርአን ሱረቱል ፋቲሓ ውስጥ ይህንኑ ነው ዱዓ የምናደርገው። እነኛ ትክክለኛ መንገድ የተመሩት ሳሊሖች፣ አንቢያዎች፣ ሸሂዶች ምንድነው መንገዳቸው? ትክክለኛ እይታና በጎ ልቦና ሁለቱን የተቸሩ በመሆናቸው አላህ ስብሓነሁ ወተዓላ በእነሱ ላይ ውለታውን የዋለላቸው ናቸው። ስለዚህ አሉ ኢብኑል ቀይም ረሕመቱላህ ዐለይህ ሁለት ነገሮችን አላህ የሰጠው ሰው ትልቅን ኒዕማ ተሰጥቷል ይላሉ። ትክክለኛ አስተሳሰብ፣ በጎ ልቦና። እነዚህ ሁለቱ ጥሩ ትግበራን ጥሩ አኽላቅን የሚያመጡ በመሆናቸው ማለት ነው። እነዚህን በማሟላት አቅላችንን አእምሯችንን በእውቀት በመሙላት ትክክለኛ አስተሳሰብ ለመያዝ በመጣር ልቦናችንን ደግሞ በዒባዳ በመግራት አስተሳሰባችንና ልቦናችንን አስተካክለን ተግባራችን ያ ማለት ስነ ምግባራችን አኽላቃችንን እናስተካክላለን፣ ህይወታችንን እንለውጣለን ማለት ነው። ኢንሻአላህ መጪው ጊዜ እነኚህን ነገሮች ተግባራዊ የምናደርግበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ